ለ18 ሰከንድ የቆየ የመሬት መንቀጥቀጥ በመዲናችን ተከሰተ። በቀን 26 አንደኛ ወር 2017 ዓ.ም ከምሽቱ 2 ሰዓት ከ20 ገደማ በአዲስ አበባ ከተማ በሚገኙ አንዳንድ አካባቢዎች የመሬት መንቀጥቀጥ መከሰቱን ከየአካባቢው ያገኘነው መረጃ የሚያመለክት ሲሆን፣ ምሽቱን በአፍሪካ መዲና አዲስ አበባ የተለያዩ አካባቢዎች የተከሰተው የመሬት ንዝረት ለ18 ሰከንድ ያህል መቆየቱን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ሳይንስ እና አስትሮኖሚ ተቋም አሳውቋል። የተቋሙ ዳይሬክተር ዶክተር ኤልያስ ሌዊ የተከሰተው የመሬት ንዝረት በአፋር ክልል በአዋሽ ፈንታሌ ተራራ አካባቢ በተከሰተ የመሬት መንቀጥቀጥ ሞገድ አማካኝነት የተፈጠረ መሆኑን ገልጸዋል። ህብረተሰቡ በአዲስ አበባ የተከሰተ የመሬት ንዝረት መሆኑን አውቆ የዕለት ከዕለት እንቅስቃሴውን በተረጋጋ መንገድ መቀጠል እንዳለበትም አስገንዝበዋል። በፈንታሌ ተራራ አካባቢ የተከሰተው የመሬት መንቀጥቀጥ በሬክታር ስኬል 4.9 ሆኖ የተመዘገበ መሆኑን ዶክተር ኤልያስ ለዊ ተናግረዋል። በፈንታሌ ተራራ አካባቢ ከምሽቱ 2 ሰዓት ከ10 ደቂቃ ከ3 ሰከንድ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ በአዲስ አበባ አንዳንድ አካባቢዎች ንዝረት መፍጠሩን ነው ዶክተር ኤልያስ ያስረዱ። የመሬት መንቀጥቀጡ የተከሰተበት የፈንታሌ አካባቢ ለመሬት መንቀጥቀጥ ተጋላጭ መሆኑን የገለጹት ዶክተር ኤልያስ አካባቢው ብዙ ነዋሪ የሌለበት መሆኑንም ገልጸዋል። ተቋሙ ተጨማሪ መረጃዎችን የማሰባሰብ ስራ እየሰራ መሆኑን ተናግረው አሁን ባለው ሁኔታ ለነዋሪው ስጋት የሚሆን ባለመሆኑ ማህበረሰቡ በተረጋጋ መንፈስ የዕለት ከዕለት ስራውን ማከናወን እንዲቀጥልና ለጥንቃቄ እንዲህ አይነት አደጋ ሲፈጠር የሚከተሉትን ነገሮች መተግበር እንዳለበት አሳስበዋል። ይህ አይነት ክስተት ሲፈጠር በቤት ውስጥ ከሆንን የቤቱን ምሰሶዎች፣ የበር መቃኖችና ኮርነሮችን ተጠግቶ ማሳለፍ እንዲሁም ከእሳት ምድጃዎች፣ ከተሰቀሉ ፍሬሞችና መጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ፣ የጋዝም ሆነ የኤሌክትሪክ ምድጃዎችን በተቻለ ፍጥነት ማጥፋት፣ ከቤት ውጭ ከሆንን ደግሞ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መሆን እንደሚመከርም ገልጸዋል። በተጨማሪም በትልቅ ህንፃዎች ውስጥ ከሆንን ከህንፃዎቹ ለመውጣት አለመሞከር፣ ከደረጃዎች አካባቢ መራቅ፣ ሊፍት በፍጹም አለመጠቀም፣ መኪና እያሽከረከርን ከሆነ ደግሞ የኤሌክትሪክ ምሰሶዎች፣ ሽቦዎች እና ዛፎች አካባቢ አለመቆም፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ ሄዶ መቆም፣ የኤሌክትሪክ ምሰሶ ወይም ሽቦ ተሽከርካሪው ላይ ከወደቀ ከመኪናው ለመውጣት አለመሞከር። እነዚህንና መሰል ድርጊቶችን በማድረግ ራሳችንን መጠበቅ እንደሚገባ ነው ተቋሙ የገለጸው።